ጓደኞቼ እንዴት ናችሁ? ደህና ናችሁ? ባላችሁበት የፈጣሪ ሰላምታ ለሁላችሁ የሚሆን። ዛሬ ደግሞ ማሳያችሁ ፊታችን ላይ ብጉር ወጥቶብን ከዛ ብጉሩ ከሄደ በኋላ ጥቁር ጥቁር ነገር ለሚሆነው ማስለቀቂያና ደግሞ በእንቅልፍ እጥረት ምክንያት የአይናችን እንደዚህ እንዳለ ሰርክሉ ነው ዳርዳሩ ጥቁር ይሆናል እና ፊታችንም የሆነ የድካም ስሜት ሲሰማን የሆነ የፊት አለ አይደለ ያንን relax ለማድረግ እና ፊታችንን ቆንጆ ለማድረግ ነው የሚረዳን። እሱም የሚያስፈልገን እርጎ፣ ይሄ የእንቁላሉ ነጩ ነው። እናንተን ለማሳየት ነው እንቁላሉን ያመጣሁት። Already እዚህ ጋር አድርጌዋለሁኝ። የሚያስፈልገን ድንች ነው። ወደ አሰራሩ እንሄዳለን። መጀመሪያ ይሄ የእንቁላሉ ነጩ part ነው። የእንቁላሉ ቢጫውን ሳይሆን ነጩ ነው ይሄ። ከዛ እርጎ ወይም ደግሞ yogurt እናደርጋለን የምንፈልገውን ያህል መጠን። ይሄ ለምን ያገለግላል? በነገራችን ላይ ማዳት ላለብንም ሰዎች ማዳት አይለቅም፣ ያው ግን ማዳቱን ያፈዘዋል። ይህም በደንብ እናቀላቅለዋለን። በጣም በጣም አሪፍ ነው። በተለይ እዚህ አይናችን ዳር ዳር ላይ የሆነ ጥቁር ጥቁር ነገር የሆነ የለ ለዛ በጣም አሪፍ ነው። እና ፊታችን ደግሞ ወይ በእንቅልፍ እጥረት ወይ በምን የሆነ ፊታችን የመጨማደድ እና የመኮሳተር ነገርም ካለ በጣም አሪፍ ነው። የእንቁላሉ ነጩ part ና እርጎ ማለት ነው። በጣም አሪፍ ነው። በደንብ እንመታዋለን። በደንብ ክሬም እስከሚሆን ማለት ነው። ክሬም ነው የሚሆነው ራሱ። ይሄ ነጩ የእንቁላሉ ፈሳሹ እንደ ክሬም ነው የሚሆነው እርጎ ጋር አብረን ስንመታው ማለት ነው። እና በጣም አሪፍ ነው። እና እኔ በዚህ አጋጣሚ መናገር የምፈልገው ነገር ቢኖር በማንኛውም አረብ ሀገር የምትኖሩ እህቶቼ አባካችሁ ፊታችሁን ይሄ በየፋርማሲው እየገዛችሁ ጓደኞቻችሁን እየጠየቃችሁ ይሄ እኮ ፊቴን እንደዚህ ያሳምሮልኛል፣ ይሄ እኮ ፊቴን እንደዚህ ያሳምሮልኛል ስትባሉ ሰው ብቻ ያ ነገር ስለተስማማው እየገዛችሁ የምትጠቀሙ አላችሁ። ፊታችሁን በኬሚካል አትግደሉት። ምክንያቱም የፊታችን ቆዳ በጣም ስስ ነው። እንኳን ክሬም አይደለም ሁሉም ነገር ልክና መጠን አለው። ስለዚህ ፊታችሁን ተንከባከቡ ለማለት ያክል ነው። ይሄ በጣም አሪፍ ነው ለፊታችን ጥራት፣ ለውበቱ። በቃ ፊታችን ራሱ natural ኡን ራሱ ፊታችን ውበቱን እንደያዘ የሚቆይበት ነው ይሄ ማለት ነው። እና በጣም አሪፍ ነው እና በጣም ተጠቀሙት። በጣም ለውጥ እንደምታገኙበት 100% እርግጠኛ ነኝ። አያችሁት? በጣም አሪፍ ነው። ምንድነው የእንቁላሉ ነጩ እና እርጎ። ከዛ ይሄንን ፊታችሁን ለሰስ ባለ ውሃ ቀዝቃዛም ያልሆነ ሙቅም ባልሆነ ውሃ ከታጠባችሁ በኋላ ይሄንን ትቀባላችሁ። ይሄንን ፊታችሁን እንዳለ ዙሪያውን ትቀቡና አይናችሁን ዙሪያውን አትቀቡትም። ከዛ ምን ታደርጋላችሁ? ድንቹን እንደዚህ በሰርክሉ ትቆርጡትና ይሄንን ፊታችሁን እንዳለ ከተቀባችሁ በኋላ አይናችሁ ላይ ደግሞ ይሄንን እንደዚህ ይሄንን እንደዚህ አይናችሁ ላይ ማለት ነው አድርጋችሁ relax ታደርጋላችሁ። ይሄ ድርቅ እስኪል ድረስና ፊታችሁን እስኪይዛችሁ ድረስ ማለት ነው። ፊታችሁን ድርቅ እስኪይዛችሁ ድረስ በቃ relax እያደረጋችሁ ይሄንና ይሄን ደግሞ አይናችሁ ላይ ታረጉታላችሁ። ይሄ ዙሪያውን ፊታችሁን ትቀቡታላችሁ። በቃ relax እያደረጋችሁ ቆንጆ ለስለስ ያለ ዘፈን ከፍታችሁ ምናምን relax እያደረጋችሁ ይሄን አይናችሁና አይናችሁ ላይ ታረጉበታላችሁ። ይሄን ፊታችሁን ዙሪያውን ትቀባላችሁ። ልክ ይሄ ሲደርቅ ፊታችሁን ትታጠባላችሁ። ለውጡን በዛው ሰዓት በዛው ሰከንድ ታዩታላችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። አሁንም ደግሜ ደጋግሜ የምነግራችሁ በተፈጥሮ ነገር ውበታችሁን ጠብቁ። በፍጹም በኬሚካል ነገር አትጠቀሙ። ፊታችሁን በየቀኑ በሳሙና አትታጠቡ። ሳሙና ፊት ያመነችካል፣ ቶሎ ያስረጃል። ምክንያቱም ኬሚካል ነክ የሆኑ ነገሮች ሁሉ ለእኔ እንደራሴ ጥሩ ነው ብዬ አልገምትም እና ራሳችሁን ጠብቁ። ሰው ያን አንድ የሆነ ክሬም ገዝቶ ይሄ ክሬም አሪፍ ነው ግዢና ተጠቀሚው ምናምን ስትባሉ እየገዛችሁ እየተጠቀማችሁ ፊታችሁ የተበላሻችሁ ስንቶች አላችሁ። ስለዚህ በቃ በተፈጥሮ ነገር ተጠቀሙ። ይሄ ደግሞ ለፊታችሁ ውበት፣ ጥራት፣ ብጉር ወጥቶባችሁ ጥቁር ጥቁር የሆነውን ለማስለቀቅ፣ ድንች ደግሞ አይናችን በእንቅልፍ እጥረት ይሁን በምንም አይናችን ዙሪያው ጥቁር ለሆነብን ሰዎች ይሄንን ቆርጣችሁ አይናችሁ ላይ አድርጋችሁ ይሄን ዙሪያውን ተቀብታችሁ ይሄ ሲደርቅላችሁ ለሰስ ባለ ውሃ ፊታችሁን ታጥባችሁ፣ በውሃ ብቻ ነው የምትታጠቡት። በውሃ ታጥባችሁ ከዛ የምትቀባላችሁ castor oil ትቀባላችሁ። Castor oil ማለት የአጉሎ ዘይት ማለት ነው። አጉሎ ደግሞ ማለት ምን ማለት ነው? ኢትዮጵያ እየተወቅጠን ምናምን ምጣድ የምናሰስበት ማለት ነው። ይሄ አጉሎ ዘይት በጣም አሪፍ ነው። እኔ በበኩሌ ለፊቴ ተመችቶኛል። ምርጥ ዘይት ነው፣ ተጠቀሙት። Castor ደግሞ ዘይት የሌላችሁ ዘይት ዘይቱን በጣም አሪፍ ነው። የለውዝ ዘይት፣ በጣም ብዙ አይነት ዘይቶች አሉ። ያላችሁን ዘይቶች ተቀቡ። ምክንያቱም ይሄን ተቀብታችሁ ከታጠባችሁ በኋላ ፊታችሁ ሊደርቅ ስለሚችል ፊታችሁን ማለት እንትን መቀባት አለባችሁ ማለት ነው። ስለዚህ ፊታችሁን ደግሞ ክሬም ከምትቀቡ ዘይት ነገር ብትቀቡ ለእኔ እመርጣለሁ። ወይ castor oil ሊሆን ይችላል፣ ወይ ዘይት ዘይቱን፣ ወይ ደግሞ የ almond ዘይት፣ ይሄ የለውዝ ዘይት ሊሆን ይችላል። ዘይት ብትጠቀሙ ደስ ይለኛል። ክሬም ይሄ ኬሚካል ያለው ነገር ከምትጠቀሙ፣ ምክንያቱም ፊታችን ስስ ነው። ኢትዮጵያ ደግሞ ሲኬድ ደግሞ ሁሉም ነገር ላይኖር ይችላል። ስለዚህ ፊታችሁ ምንም ነገር ባታስለምዱ ደስ ይለኛል ለማለት ያክል ነው። እንደምትወዱት ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። ፈጣሪ ይጠብቃችሁ ባላችሁበት።